ነገ በዓሉን በሰፊው ትማራላችሁ። የበዓሉን ይዘት አልዳስስም። ጥቂት ነጥቦችን ግን እናነሳለን። መልአኩ ቅዱስ ገብርኤል የተሰጠው ክብር ልዩ ነው። የተሰጠው ክብር ታላቅ ነው። የተሰጠው ክብር ፍጹም ነው። ይህ ማለት ምን ማለት ነው? ከሌሎቹ መላእክት በምን ተለይቶ ነው ቅዱስ ኤፍሬም በዚህ መልኩ የተናገረው ስንል፣ የመጀመሪያው መልአኩ ቅዱስ ገብርኤል ምን አይነት መልአክ ነው ካላችሁ የስደተኞች ጠባቂ በሉት። ሁላችሁ ተናገሩት። የስደተኞች ጠባቂ፣ ስንቅ የሚቋጥር መልአክ። ተናገሩት። የስደተኞች ጠባቂ በሉ እስቲ። ስንቅን የሚቋጥር መልአክ ይባላል ቅዱስ ገብርኤል። የስደተኞች ጠባቂ ነው። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ መቼም ዓለም የመከራ ዓለም ናት። ዛሬ ተደስተን ነገ አንደግመውም። ዛሬ ብንደሰት ነገ እንደተደሰትን አይቀርም። ዛሬ ስልጣን ላይ ብንወጣ ነገ በዛ አንቀርም። ዛሬ ደስተኛ የሆነ ነገ እንደሚያዝን፣ ስልጣን ላይ የሚወጣ ነገ እንደሚወርድ እንዲሁ ዛሬ ልጅ ሲወልድ የተደሰተ ሰው ልጁ ሲሞትበት ሊያዝን ይችላል። በተለይ ካለንበት ዘመን አንጻር ስናይ ዓለም የመከራ ዘመን ናት፣ የችግር ዘመን ናት፣ የስደት የመፈናቀል ዘመን ላይ ደርሰናል። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ በዚህ ጊዜ አማራጭ የሌለው መጠጊያ ተስፋም የሚሆነን መልአክ፣ ብቸኛው መልአክ፣ ደስተኛው መልአክ እርሱ ቅዱስ ገብርኤል ነው። እሱን መጽሐፍ የስደተኞች ጠባቂ ይለዋል። ይሄ ብቻ አይደለም። ስደተኞች ተሰደው በተሰደዱበት ሀገር የሚመገቡት ምግብ ያስፈልጋቸዋል። ደግሞ ስንቅ የሚቋጥር መልአክ ነው። ማነው እሱ? ስሙን ጥሩት። ማነው እሱ? መልአክ ቅዱስ ገብርኤል አመስግኑት። እርሱ የስደተኞች ጠባቂ ነው። ስንቅን የሚቋጥር መልአክ ነው። ባጭሩ ላሳያችሁ። አሁን አማርኛ ታምሬ ቃላት ደርድሬ ለእናንተ የምነግራችሁ አንዳች ጉዳይ የለም። ሌላም ሀሳብ እንዳይገባችሁ መጽሐፍ ቅዱስና መጽሐፍ ቅዱሳዊ ሀሳብ ብቻ ነው የምነግራችሁ። በኦሪት ዘፍጥረት ምዕራፍ 21 ቁጥር 9 እስከ 20 ድረስ፣ ኦሪት ዘፍጥረት ምዕራፍ 21 ቁጥር 9 እስከ 20 ድረስ ስትመለከቱት አብርሃም ከሰራተኛው አንድ ልጅ ወልዶ ነበር። እንደምታውቁት ሳራ በጣም ትወደዋለች አብርሃምን፣ ጌታዬ ብላ ትጠራዋለች። እሱም ደግሞ እመቤቴ እያላት ይጠራን ኖሯል።